በግጭቶች፣ የአየር ንብረት ለውጥን ተከትለው በሚመጡ የተፈጥሮ አደጋዎች ተጽዕኖዎች ውስጥ ያለችው ኢትዮጵያ የዋጋ ንረት ሌላኛው የራስ ምታት ሆኖባታል። ያሳለፍነው ሰኞ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አስተዳደር ስርዓትን ከዚህ በፊት ከነበረው ጥብቅ ቁጥጥር ስርዓት ወጥቶ በገበያው እንዲመራ ወስኗል። ይህ ውሳኔም በሀገር ደረጃ ከፍተኛ የዋጋ ንረት ሊያመጣ ይችላል ሲሉ ያነጋገርናቸው የምጣኔ ሀብትና የፋይናንስ ባለሙያዎች ይናገራሉ። ይህ የዋጋ ንረት በመንግስት እንዲሁም በሕዝብ ላይ የሚያሳድረውም ተጽዕኖ ቀላል እንዳልሆነ ባለሙያዎቹ ያስረዳሉ።
የኢትዮጵያ መንግስት ብቻ እና በልማት ድርጅቶች 28 ቢሊዮን ተበድረናል። 30% ብር ሲደክም የ28 ቢሊዮኑ 30% ተጨማሪ ዕዳ ነው ይዞ የሚመጣው። ይሄ ዕዳ ከሀገር ውስጥ ነው የሚሰበሰበው፣ ከየትም አይሰበሰብም። በግብር መልኩ በተለያየ መልኩ ነው እና ወደፊት በጣም ከባድ ጊዜ ነው ሊገጥም የሚችል። መንግስት በግብር እንኳን መሰብሰብ ቢያቅተው ለልማት ሊያውለው የሚችለውን ገንዘብ ለዕዳ መክፈያ ነው የሚያውለው። መንገድ የሚሰራበትን፣ ሆስፒታል የሚሰራበትን፣ ጤና ጣቢያ የሚሰራበትን፣ ለግብርና የሚያውለውን ገንዘብ ለዕዳ መክፈያ ነው የሚያውለው። ለምን? ዕዳው በአንድ ጊዜ በ30% የጨመረበት የኢትዮጵያ መንግስት ዕዳ። ስለዚህ ወደፊት በጣም ከባድ ጊዜ ነው ለመንግስት የሚገጥመው፣ ለህዝብ ብቻም አይደለም።
የፍጆታ commodity ዎች የምንላቸው ወይም ደግሞ መድኃኒቶች መንግስት እንትን አድርጎ ሲያስገባቸው የነበሩ፣ ድጎማ አድርጎላቸው ሲመጡ፣ ዶላር ሰጥቷቸው ሲመጡ የነበሩ commodity ዎች ላይ የዋጋ ልዩነት ይኖራል፣ የዋጋ ጭማሪ ይኖራል። So ዋጋ በጨመረ ቁጥር ሰዎች ተጋላጭ ይሆናሉ። So በተለይ ቋሚ ገቢ ያላቸው ሰዎች፣ ዝቅተኛ ገቢ ያላቸው ሰዎች ተጋላጭ ይሆናሉ። So ተጋላጭ አንዱ በነገራችን ላይ ገበያ ስርዓት በራሱ ሰዎችን ተጋላጭ ያደርጋል። የገበያ in general ገበያ በራሱ ሰዎች በሆነ ጉዳይ ላይ በሆነ ቦታ ላይ sustain አድርጎ አይቆይም። So ከፍ ዝቅ ስለሚል ተጋላጭነት ማለት ያው እንትን ነው አይደል? Variability ነው። አዎ። ስለዚህ ብዙ ተጋላጭ እንዲሆኑ ያደርጋል።
የዋጋ ግሽበት በጣም አስከፊ ባህሪ በታሪኩ እኮ ታይቷል። ሙሉ middle class wipe out ሆኖ ያውቃል እኮ በዋጋ ግሽበት ምክንያት ሙሉ ተጠርጎ ወደ ድህነት የተገባ እና የኛ ይህንን middle class ወደ ታች ሲገፋው ድሃውን ደግሞ ወደ አስከፊ ድህነት ነው የሚገፋው።
የኢትዮጵያ ስታትስቲክስ አገልግሎት በግንቦት ወር የዋጋ ንረት መጠኑ 23% መድረሱን ይፋ አድርጎም ነበር። በመሰረታዊ የፍጆታ ሸቀጦች ላይ የሚታየው የዋጋ ጭማሪ በማህበረሰቡ ላይ እያሳደረ ያለው ተጽዕኖ ቀላል የሚባል እንዳልሆነም ይነሳል። መንግስት የውጭ ምንዛሬውን ገበያው እንዲመራው ክፍት ማድረጉን ተከትሎ በመሰረታዊ የፍጆታ እቃዎች ላይ ያለው የዋጋ ንረት ከፍተኛ ሊሆን እንደሚችል የጠቀሱት የምጣኔ ሀብት ባለሙያው ዶክተር መዚድ ናስር ይህ እንዳይሆን ጥብቅ ቁጥጥር መደረግ አለበት ሲሉ ለጣቢያችን ገልጸዋል።
አብዛኛው commodity ዎች እኛ ዋጋ ቢጨምርም ማንተዋቸው commodity ዎች አሉ። የፍጆታ እቃዎች so price inelastic ነን። በቃ okay ዋጋ ቢጨምርም quantity መጠን የሚቀንሰው በጣም ትንሽ ወይ በቃ ወይም negligible የምንለው አይነት ነገር ነው የሚሆነው እና እንደዛ አይነት commodity ዎች ላይ ብዙ tax የ taxation issue manage ቢደረግ።
መንግስት በፖሊሲ ማሻሻያው አማካኝነት የሚፈጠሩ ተጽዕኖዎችን ለመቋቋም የደሞዝ ጭማሪና ድጎማን ተግባራዊ እንዲያደርግ ማስታወቁ ይታወሳል። ይሁንና መንግስት ተግባራዊ አደርገዋለሁ ያለው ድጎማ የዋጋ ንረትን ሊያስከትል ይችላል የሚሉት ባለሙያዎቹ ጥንቃቄ የሚሻው ጉዳይ መሆኑንም አመላክተዋል። የገንዘብ ፖሊሲን ማጠናከር ሊመጣ የሚችለውን የዋጋ ንረትንም በከፊል ለመቆጣጠር እንደሚያግዝም ተጠቁሟል።
የዋጋ ንረቱ inevitable ነው፣ by the way የሚቀር ጉዳይ አይደለም። በቃ ይመጣል። ግን ልክ ምንዛሬው በጨመረ መጠን አክል ዋጋ ንረቱን በዛ እንዳይጨምር ነው መደረግ ያለበት። Of course ላይጨምር ይችላል፣ ግን ቢሆንም at least ከ20% በላይ ጭማሪ ካለው፣ ከዛ በላይ ከሆነ tolerable አይመስለኝም። እኔ ሰው tolerate ማድረግ የሚችል አይመስለኝም ከ20% በላይ። ስለዚህ አንደኛ የ monetary policy አለ። እንግዲህ አሁንም central bank monetary policy አለው። Monetary policy ው ግን እንደ በፊቱ በ interest rate ነው ብሏል። 15% ባንኮች እርስ በርሳቸው የሚበዳደሩበት። So monetary policy tight መሆን መቻል አለበት። አሁንም ባንኮች የማባደር እንትናቸው መቀነስ አለባቸው።
እንደ ታክስ ማሻሻያ በጣም specially ተቀጥሮ የሚሰራውንና እውነተኛ ግብር ከፋዩን ከደሞዙ ላይ የታክስ ማሻሻያ በጣም መታሰብ ያለበት ወቅት ነው። ከተወሰነ ገቢ በታች ያለው ሰው በፍጹም ታክስ እንዳይከፍል ማድረግ የለም። 5,000 ሊሆን ይችላል minimum tax ለመክፈል። አሁን ያለው በዋጋ ግሽበት 600 ብር መሰለኝ መነሻ ታክስ እንኳን ግብር ለመክፈል።
ብር ነው።
600 ብር እኮ ለማሰብ ይከብዳል። 600 ብር ቤት የሚያገኝ ሰው ለምን ታክስ እንደሚከፍል? ይሄ by the way 2016 ላይ ነው አዋጅ የወጣውና 600 የተደረገው እና በጣም መገፋት አለበት። የተወሰነ ህብረተሰብ ክፍል ታክስ እንዳይከፍል ማለት ሌሎችንም እንትኖችን ማጥበብ ያስፈልጋል። የለም ማሻሻል ያስፈልጋል። እንደው መርዳት ካስፈለገ ግን የታሰበበት አይመስለኝም።
በፖሊሲ ማሻሻያው ምክንያት የሚመጡ ተጽዕኖዎች በአንድ ጊዜ የሚታዩ አለመሆናቸውን ያነሱት ጣቢያችን ያነጋገራቸው የዘርፉ ባለሙያዎች፣ ጥንቃቄ የተሞላባቸው እርምጃዎች ሊወሰዱ እንደሚገባም አጽንኦት ሰጥተው ተናግረዋል።